ደህና አደርሽ?
ደህና አደርሽ?
እንዴት ነው?
እንዴት ነሽ?
ችግኛችን እንዴት አደረ?
ደህና ነው፣ ምንም አይል። ከሰሞኑ አሁን ደግሞ በጣም አምሮ አታይም የሚመስለው?
ቆንጆ ሆኗል።
በጣም በጣም አማረበት።
በጣም አምሮበታል።
አሁን እድገቱም እየሄደ ነው። ምንም አይልም።
አይ ቆንጆ ሆኖልናል።
ቆንጆ ቆንጆ ነው።
እሰይ።
ይኸውልሽ ይሄንን አየሽው እንዳማረ ያው እዚህ በጣም ውበቱን ለየት እያደረገ ነው።
በጣም አምሯል። ቆንጆ ነው። ወደ ስራችን እንሂድ፣ ጥቅጣቋችንን እንጠቅጥቅ።
እሺ።
ነይ።
እንሂድ። እሺ።
አይ ቆንጆ ሆኖልናል።
አይ ደህና ነው።
አዎ።
ደህና ነው፣ በጣም ደህና ነው። አሁን ይሻላል፣ ተመስገን።
ዝናብ ሳይመጣ ቶሎ ቶሎ ብለን ስራችንን ብንጨርስ ጥሩ ነው።
ስራችንን መጨረስ አለብን ማለት ነው። አዎ፣ ቶሎ ቶሎ በፍጥነት እንስራ። ሰሞኑን ሌላ ጽድ ምናምን ስንሰራ ነበር።
አዎ።
ትናንትና እና ዛሬ ደግሞ ይህን ቀርከሃ ነው
ይህንን ቀርከሃ ነው የምንሰራው። ጥዱን ጨርሰን።
እንዴት ነው እሱ? ትላንትና ስንት ሰራሽ አንቺ? ምን ያህል ሰራሽ?
ትናንትና ወደ 500 ሰርቻለሁ።
እውነት?
እውነት።
እንዴ እኔ ትንሽ በልጥሻለሁ ማለት ነው።
አረ አንቺ ጎብዘሻል።
እውነት 7 ገብቻለሁ። አዎ።
አይ እንግዲህ ደግሞ እኔን ቀስ ብዬ እያሻሻልኩ እመጣለሁ። በይ በርቺ።
እነኚህ እናቶች ላለፉት 15 ዓመታት በጉለሌ የእጽዋት ማዕከል ውስጥ ችግኞች ጋር ኖረዋል። ለዓመታት በችግኝ ልማት ላይ መቆየታቸው የሚንከባከቧቸውን እጽዋት እንደ ልጅ እንዲሳሱላቸው ምክንያት ሆኗል።
እኔ ልጆቼንና እጽዋትን ጎን ለጎን ነው የማያቸው። ጥንቃቄ ያስፈልገዋል። ሁልጊዜ መጎብኘት ያስፈልገዋል። ሁልጊዜ እንክብካቤ ያስፈልገዋል። ውሃ በምን ሰዓት እንደሚጠጣ እንዴት እንደሆነ እሱንም በሱ ላይ ደግሞ የሚወጡ አረሞች ምግቡን እንዳይሻሙት በምን ሰዓት እንደሚታረም በምን ሰዓት ምን ያህል የውሃዋ ልክ ምን ያህል እንደሆነች ለሁሉም ወደፊትም ለሀገርም ለልጆችም ለወገንም የሚሆነው እኛ ይችን የምንሰራት ነገር ናት። ከህፃናት ልጆች አሁን ህፃናት በደንብ ተንከባክበን እንዳይቀጩብን፣ እንዳይታመሙ፣ እንዳያተኩሱ ነው የምንለው። ይሄም እንደዛ ነው።
ችግኞችን በመትከል ሂደት ውስጥ ያለው ጊዜ የበለጠ ጥንቃቄ የሚሻ ነው። ጥንቃቄው ምን ድረስ የሚለውንም ለማስተማር ወደ ኋላ አይሉም።
አሁን እንግዲህ እችን ጠቅጥቀናል። ቦታ እንውሰዳቸው። ከስር ከስር እየሄዱ ቦታ መያዝ አለባቸው። ጥንቃቄ ስለሚያስፈልጋቸው እንደ ልጆቼ ነው የምንከባከብ ያልኩሽን እንዳሳይሽና ቦታው ላይ እንድናደርግ ትረጅኛለሽ?
በደስታ።
እሺ፣ እሺ፣ እሺ። እዚች ላይ ደርድሪ። እንደዚህ አዎ፣ እንደዚች ከያዝናት ውልቅ ትልና ትበላሽብናለች። እንደዚች ወገቧን እየያዝን እንደዚች ወገቧን እየያዝን እንደዚህ ታስቀምጫለሽ፣ እንደኔ ማለት ነው። እንደዚች ይዘን ቦታው እስክንወስድ ድረስ እንደዚህ ቀስ ብለን አዎ፣ እንጂ እንደዚህ ጫፉን ምናምን ከያዝን ዘሩም ይበላሽብናል፣ ስራችንም ይበላሽብናል፣ ይሞቱብናል። እንደዚህ በጥንቃቄ ቀስ ብለን እንደዚህ ወገብ ወገቡን እየያዝን እንወስዳለን።
እንደዚህ ሆኖ ነው የሚደረደረው።
አዎ፣ እንደዚህ በጥንቃቄ እንደዚህ አድርገን ይዘን ሄደን የሚያርፍበት ቦታ ላይ እናስቀምጣለን። ከዛ እዛ ቦታ ላይ እንክብካቤ ይደረግለታል። አዎ፣ እዚህ ጋር ይህ ቦታ ተመርጦ ነው ንፋስም ፀሐይም እንዳይጎዳው ዝቅ ያለ ቦታ ላይ እናስገባለን።
ራሱ መከላከያ።
በ15 ዓመት ቆይታችሁ በጣም ብዙ ስራዎችን አከናውናችኋል ማለት ነው። የተለያዩ ችግኞች።
አዎ፣ የተለያዩ ችግኞችን አባዝተን በከቸንጅ የሚባዙ ችግኞችም አሉ። በዘር እነዚህ የምታያቸው በዘር የሚባዙ ናቸው። በከቸንጅ የሚባዙ ደግሞ አሉ። እነሱን በማባዛት እንሰራለን ማለት ነው።
የችግኝ ስራው ላይ ያሉት እናቶች የቀደመ ስራ ስላልነበራቸው የችግኝ እንክብካቤና የማፍላት ስራው ለእነርሱ ትርጉሙ ብዙ ነው።
ብዙ ነገር አትርፌያለሁኝ። አንደኛ ራሴን እየመራሁበት ነኝ ያለሁት። ሁለተኛ ለሀገሬ ብዙ መስዋዕት፣ ብዙ ነገሮች፣ ብዙ ችግኞች ለነገ ውርስ የሚሆኑ እጽዋቶች እያፈራሁበት ነኝ ያለሁት። በጣም ነው የምደሰትበት። ምክንያቱም የኔን አርአያ ተከትለው ኢትዮጵያኖች ሁሉ ይሄን ነገር እንዲሰሩት በልቦና እመኛለሁኝ። እኔ በጣም ነው ደስታዬ፣ ደስ ነው የሚለኝ።
በየዓመቱ የተለያዩ ችግኞችን ከባልደረቦቻቸው ጋር የሚያለሙት ወይዘሮ እህትነሽና ወይዘሮ የሺ በሀገር አቀፍ ደረጃ ችግኞች ሲተከሉ ማየታቸው ደስታቸው ነው። ከመትከል ባለፈም መንከባከቡንም መዘንጋት አይገባም የሚል መልእክትም አላቸው።
ስንት ነገር ሆነን ነው እዚህ ጋር እዚህ ላይ የምናደርሳቸው ማለት ነው። ብዙ ልፋት አለው። አብክተን ጠቅጥቀን ውሃ ጠጥተን አረሞቹ እንዳይ እንትን እንዳይሉ አረም ከያዛቸው ይጎዳሉ። አረማቸውን አርመን ስንት ነገር ሆነን ነው እዚህ ደረጃ የምናደርሳቸው ማለት ነው። ስለዚህ እዚህ እኛ ተንከባክበን እንዳደርን እዚያ ቦታ ላይ ደግሞ ተንከባክበው ቆንጆ ቢያደርጓቸው ደስተኛ ነኝ።
ብዙ ዋጋ ከፍለንበታል፣ እዚህ አድርሰናል። እነሱ ደግሞ ከኛ እየወሰዱ ተክሉትና ለሀገር ይሆናል ብለው የሚያደርጉት ብዙ እንክብካቤ ስለሚፈልግ ያንን እንክብካቤ ዘወትር እየተከታተሉ የአመቱ የት ደረሰ፣ የሚቀጥለው ሴት ሊሆን ነው እያሉ እየተከታተሉ ከፍ ያለ ደረጃ ላይ እንዲያደርሱልን ነው አደራዬን የምተወው እዚህ ላይ።